بسم الله والحمد لله والصلاة والسلام على رسول الله صلى الله عليه وسلم። ما يحرم على الجنب ጀናባ በሆነ ሰው ላይ ክልክል የሚሆኑ ነገሮች። يحرم على الجنب በጀናባ ሰው ላይ ክልክል ይሆናል። ما يأتي የሚከተሉት ነገሮች ክልክል ይሆናሉ። واحد አንደኛ الصلاة ሰላት መስገድ ክልክል ይሆናል። الثاني ሁለተኛው الطواف ጠዋፍ ማድረግ እንደዚሁ ክልክል ነው፣ ውዱእ በሌለው ሰው ላይ I mean ጅኑብ በሆነ ሰው ላይ ማለት ነው። وقد تقدمت أدلة ذلك في مبحث ما يجب له الوضوء ለሱ ውዱእ ማድረግ ግዴታ የሚሆን ነገር ብለን በዋሳነው ባለፈው ርዕሳችን ላይ ስለ ጠዋፍ ያለን ነገር እዛ ጋር ተመልክተናል፣ እዩት ይላሉ። ثالثا ሶስተኛ ጀናባ የሆነ ሰው ግዴታ ሐራም የሚሆንበት ነገር መሱል ሙስሐፊ ቁርአንን መንካት ነው። ወሐምሉሁ መሸከሙም እንዲሁ ክልክል ይሆንበታል። ወሑርመቱሁማ ክልክልነታቸው እነኚህ ሁለቶቹ መንካቱና መሸከሙ ሙተፈቁን ዐለይሃ የተጋጠሙባት ነገር ነው። በይነል አኢመቲ በዑለማዎች መካከል አንድነት አለ ማለት ነው ክልክል ለመሆኑ። ወለም ዩኻሊፍ ፊ ዛሊከ አሐዱን በዚህ ጉዳይ ላይ ማንም የተቃረነ የለም። ሚነ ሰሓበቲ ከሰሓቦችም የተቃረነ የለም አሉ ክልክል ለመሆኑ። ወጀወዘ ዳውድ ወብኑ ሐዝሚን ዳውድና ኢብኑ ሐዝም ሊልጅኑቢ ጀናባ ለሆነ ሰው ይበቃል ብለዋል። መሰል ሙስሐፊ ቁርአንን መንካትና ወሐምሉሁ መሸከሙም ይፈቀድለታል ብለዋል። ወለም የሪያ አላዩም ቢሂማ በእሰን በእነኚህ በመንካትና በመሸከም ምንም አይነት ችግር እንዳለው አልተገነዘቡም፣ ወይም ደግሞ ችግር አለው ብለው አላዩም ነው። ለምን ቢባል استدلالا بما جاء في الصحيحين በቡኻሪና በሙስሊም ለተገኘው ሐዲስ እሱን መረጃ አድርገው أن رسول الله صلى الله عليه وسلم ረሱል بعث ላኩ إلى هرقل ወደ ሂረቅል ላኩ كتابا ኪታብን መጽሐፍን ላኩ። فيه በዛ በመጽሐፍ ውስጥ بسم الله الرحمن الرحيم ይላል። እንግዲህ ለሂረቅል በሚልኩበት ጊዜና ሂረቅል ማለት የሮም መንግስታቶች ሂረቅል ተብለው ይታወቃሉ። كل من ملك الفرس يسمى هرقل ሂረቅል ተብሎ ይታወቃል። وكل من ملك حبشة ነጃሺ ይባላል። ይሄ ማዕረግ ስም ነው እና ወደዚህ ሰውዬ በሚላክበት ጊዜ በሚልኩበት ጊዜ ደብዳቤ ምን ብለዋል? بسم الله الرحمن الرحيم የሚል ውስጡ አለው። إلى أن قال እስከሚል ድረስ قل يا أهل الكتاب تعالوا إلى كلمة سواء بيننا وبينكم ألا نعبد إلا الله ولا نشرك به شيئا ولا يتخذ بعضنا بعضا أربابا من دون الله فإن تولوا فقولوا اشهدوا بأننا مسلمون የሚለውም ሱረቱ አሊ ዕምራን ቁጥር 64 ላይ የተጠቀሰውን አንቀጽ አካተውበታል በዚህ በደብዳቤያቸው ውስጥ። قال ابن حزم ኢብኑ ሐዝም ምናሉ? فهذا ይሄ رسول الله የአላህ መልእክተኛ ናቸው። بعث كتابا መጽሐፍን ልከዋል። وفيه በዛ I mean كتابا ማለት ደብዳቤ ማለት ነው። وفيه በዛ ደብዳቤ ውስጥ هذه الآية ይህች አሁን ያነበብኳት አንቀጽ ትገኛለች። إلى النصارى ወደ ነሳራዎች ወደ ዒሳ ተከታዮች ይህንን መልእክት አዘል ልከዋል። وقد أيقن እርግጠኛ ነበሩ أنهم يمسون هذا الكتاب ይህን ደብዳቤ ሂረቅሉ ያ ካፊሩ ሙሽሪኩ የሆነው ሰው እንደሚነካው እርግጠኛ ሆነው ነው የላኩት። ስለዚህ እነሱ ደግሞ ጅኑብ ናቸው፣ ያው ከሚስቶቻቸው ጋር ግንኙነት ያደርጋሉ፣ አይታጠቡም። ሸሪዓውን በጠበቀ መልኩ ደግሞ ከጀናባቸው አይታጠቡም፣ አይጸዱም እና ስለዚህ ያው ቁርአኑ ተነካ ማለት አይደለም እንዴ በሚል ይቻላል አሉ። ታዲያ ብዙሃኖቹ ጅምሁሮቹ ወአጃበል ጅምሁር አብዛኛው ዑለማዎች ለዚህ ጉዳይ መልስ ሰጡ። عن هذا ስለዚህ ስለ ኢብኑ ሐዝም ንግግር بأن هذه ይህች رسالة ደብዳቤ ነች። ولا مانع ከልካይ የለም من مس ما اشتملت عليه በእሷ ውስጥ የተካተቱ ነገሮችን ቁርአንን ቢኖረው ሐዲስን ቢኖረው من آيات من القرآن ከቁርአን አንቀጾች በውስጧ ካለ መንካቱ ችግር የለውም። كالرسائل እንደ ሌሎች ደብዳቤዎች ይመስል፣ وكتب التفسير ረሳኢል ማለት ደግሞ እነኚህ አጫጭር እንትኖች ጽሁፎችን ይመስል፣ وكتب التفسير የተፍሲር ኩቱቦችን ይመስል፣ والفقه ፊቅህን ይመስል፣ وغيرها ሌሎችም በውስጣቸው እንትን ይይዛሉ፣ የቁርአን አንቀጽ መቼም ያጣቅሳሉ። فإن هذه እነኚህ لا تسمى አይጠሩም፣ مصحفا ሙስሐፍ ተብሎ አይጠራም፣ ቁርአን ተብሎ አይጠራም ከሌላ ነገር ጋር የተቀላቀለ ስለሆነ። ولا تثبت لها حرمته ክልክልነትም ለነኚህ ነገሮች አይረጋገጥም። ስለዚህ ያ ማለት ነው እንጂ ቁርአንን መንካት ይፈቀዳል ማለትን አያሲዝም ብለዋል። በምን ይታወቃል ቢባል ለምሳሌ ኩቱበ ተፍሲሮች ከቁርአኑ ተፍሲሩ ማብራሪያው በዛ ካለ እሱን መሸከምም ሆነ መንካት ይቻላል። በአጠቃላይ ቁርአን ተብሎ የማይጠራ ከሆነ ቁርአን ተፍሲር፣ ፊቅህ፣ ነህው፣ ሶርፍ ሌላ ስያሜ ኖሮት በውስጡ ግን የቁርአን አንቀጾች ሊኖሩት ይችላሉ። እሱ ጀናባ ተሆኖም ቢነካ ችግር የለውም ነው። رابعا አራተኛው قراءة القرآن ቁርአንን መቅራት ነው። يحرم ክልክል ይሆናል على الجنب በጀናባ ሰው ላይ أن يقرأ شيئا من القرآن ከቁርአን ምንንም ነገር እንዲቀራ ሐራም ይሆንበታል። عند الجمهور ከአብዛኛው ዑለማዎች ዘንድ ይሄ ነገር ሐራም ነው አሉ። ለምን ቢባል لحديث علي رضي الله عنه ለዓልይ ሐዲስ ብለን أن رسول الله صلى الله عليه وسلم ረሱል كان ነበሩ لا يحجبه የሚጋርዳቸው ነገር አልነበረም عن القرآن ከቁርአን شيء ምንም ነገር ليس الجنابة ጀናባ የሆኑ እንደው ሲቀር ጀናባ ከሆኑ ያው አይቀሩም ማለትን ያስይዛል ነው። رواه أصحاب السنن የሱነን ባለቤቶች ዘግበውታል። ሱነን ማለት እንግዲህ አራቶቹ ናቸው። رواه الأربعة ና رواه أصحاب السنن አንድ ናቸው። أصحاب السنن ትርሚዚ፣ ኢብኑ ማጀህ፣ አቡ ዳውድ እና ነሳኢ ናቸው። እነኚህ አራቶቹ أصحاب السنن ይባላሉ፣ መጠሪያ ነው። وصححه الترمذي ትርሚዚ ሰሒህ አድርገውታል። وغيره ሌሎቹም። وقال الحافظ في الفتح ሐፊዝ ኢብኑ ሐጀር በፈትሕ መጽሐፋቸው ውስጥ ቡኻሪን የሸረሑበት ምን አሉ? وضعف بعضهم بعض رواته ከፊሎቹ ከፊል ዘጋቢዎቹን ደካማ አድርገዋል አሉ። والحق እውነታው ግን أنه ነገሩ من قبيل الحسن ከሐሰን አቅጣጫ የመጣን ይላሉ። እዛ ከሰነዱ ውስጥ ያለ ግለሰብ ነው። يصلح للحجة ወይም ከሐሰን አቅጣጫ የመጣው ሰነድ يصلح للحجة ለደሊልነት በቂ ይሆናል ብለዋል። وعنه رضي الله عنه قال ከሳቸው ተይዞ አሁንም رأيت رسول الله صلى الله عليه وسلم ረሱልን አየሁ አሉ። توضأ ውዱእ ሲያደርጉ ثم قرأ ከዛም አነበቡ شيئا ትንሽን من القرآن ከቁርአን ትንሽን ነገር አነበቡ። ثم قال ከዛሉ هكذا እንዲህ ነው لمن ليس بجنب ጀናባ ላልሆነ ሰው እንደዚህ ነው ማድረግ ያለበት አሉ። فأما الجنب ጀናባ ሰውማ فلا መቅራት አይችልም፣ ولا آية አንድ አንቀጽ ቢሆን ማንበብ አይችልም ብለዋል ነው። رواه أحمد وأبو يعلى وهذا لفظه. قال الهيثمي رجاله موثقون هيثمي ዘጋቢዎቹ ጠንካራ ናቸው ብለዋል። وقال الشوكاني ሸውካኒ አሉ فإن صح هذا ይሄ ሐዲስ ትክክለኛ ከሆነ صلح للاستدلال به على التحريم ጀናባ የሆነ ሰው ቁርአንን እንዳይቀራ ብሎ ለመከራከር ትልቅ ማስረጃ ይሆናል። أما الحديث الأول የመጀመሪያው ሐዲስማ ከላይ أصحاب السنن ያሳለፉት فليس فيه ما يدل على التحريم ሐራም ለመሆኑ የሚያመላክት ነገር የለም አሉ ኢማሙ ሸውካኒ። لأن غايته ዓላማው ግቡ ለመሆኑ ነው أن النبي صلى الله عليه وسلم ነብዩ መሆናቸውን ነው የሚያሳየው። መጨረሻ ترك القراءة ቂራአ ቁርአን መቅራትን መተዋቸውን ነው የሚያሳየው። حال الجنابة ጅኑብ ሆነው ሳለ ቁርአን መቅራታቸውን መተውን ነው የሚያሳየው የላይኛው ሐዲስ። ومثله የእሳቸው አምሳያ ደግሞ የነብዩ አምሳያ لا يصلح አያምርበትምና ነው متمسكا للكراهة ከራሃን መያዝን ከራሃ የተጠሉ ነገሮች መተግበር ለእንደሳቸው አይነት ትልቅ ሰው አያምርምና ነው የተውት እንጂ ሐራም ስለሆነ ላይሆን ይችላል ነው። ለምሳሌ ሽንት ቤት እንትን አሰላሙ አለይኩም ሲላቸው አንዱ ጸጥ ብለውት ከዛ ተየሙም አድርገው ወአለይኩም ሰላም ብለው እንደመለሱልን ማለት ነው። እንግዲህ እሳቸው አፍደልያን ነው ብዙ ጊዜ የሚይዙት ሊአነሁ ነብይ ስለሆኑ ማለት ነው። ይሄን ነው ሊያሳይ የሚችለው አሉ ኢማሙ ሸውካኒ። ፈከይፈ እንዴት ይስተደሉ እንደ ደሊልነት ይጠቀሙታል به በዚህ ሐዲስ على التحريم ቁርአን መቅራት ለጀናባ ሰው ሐራም ነው ተብሎ እንዴት ለሐራምነት ይጠቀሙታል? ኢንተሃ የኢማሙ ሸውካኒ ንግግር እዚህ ጋር አለቀ። وذهب البخاري ኢማሙ አልቡኻሪ ሄደዋል፣ والطبراني ኢማሙ ጠበራኒም፣ وداود ኢማሙ ዳውድም፣ وابن حزم ኢብኑ ሐዝምም እንደዚሁ إلى جواز القراءة للجنب ለጀናባ ሰው ቁርአን መቅራት ይፈቀዳል ብለው ይህንን አቋም ይዘዋል። قال البخاري ኢማሙ አልቡኻሪ አሉ፣ قال إبراهيم ኢብራሂም አሉ لا بأس ችግር የለውም أن تقرأ الحائض ሐይደኛ የሆነችዋ ሴት ብትቀራ ችግር የለውም፣ الآية የቁርአን አንቀጽን ብትቀራ ችግር የለውም ብለዋል። ولم ير ابن عباس بالقراءة للجنب بأسا ኢብኑ ዓባስም ቢሆኑ ለጀናባ ሰው ቁርአንን በመቅራት ምንም ችግር አላዩበትም አሉ። ችግር የለውም ፈቅደዋል ማለት ነው። وكان النبي صلى الله عليه وسلم ነብዩም ነበሩ يذكر الله አላህን ያወሱት ነበረ على كل أحيانه በየትኛውም ተጨባጫቸው ላይ ሆነው አላህን ያወሱት ነበረ። ይሄ ማለት ከዚክሮች ሁሉ በላጩ ዚክር ቁርአን መቅራት ስለሆነ በየትኛውም አጋጣሚ ሆነው ይቀሩ እንደነበረ ያሳያል። قال الحافظ تعليقا على هذا በዚህ ላይ تعليق ሲያደርጉ لم يصح عند المصنف يعني البخاري ከሙሰኒፉ ጋር ወይም ደግሞ ሐዲስ ከቡኻሪ ሐዲስ ባለቤት ጋር እሱን ካዘጋጀው ሰው ጋር ከሙሐመድ ኢብኑ እስማዒል ማለት ነው شيء من الأحاديث الواردة في ذلك በዚህ ጀናባ ሰው ቁርአን መቅራት የለበትም በሚሉ ሐዲሶች ውስጥ አንድም የዘገባቸው ሐዲሶች የሉም። أي في منع الجنب والحائض ለጀናባና የወር አበባ ላለባት ሴት ቁርአን ከመቅራት መከልከልን የሚያሳይ አንድም ሐዲስ አልዘገበም። من القراءة ቁርአን ከመቅራት። وإن كان مجموع ما ورد في ذلك በዚህ ጉዳይ ላይ የወረዱ ጥቅሎቹ ቢሆንም እንኳን تقوم به الحجة عند غيره ከሱ ውጭ ላሉት ለሌሎች ሙሐዲሶች ወይንም ዑለማዎች እንደ ደሊልነት ለመጠቀም በቂ ነው ተብሎ ቢታሰብም ቡኻሪ ግን አንድም የዘገቡት ሐዲስ የለም አሉ። لكن أكثرها قابل للتأويل በአብዛኛው ግን ብዙ በዚህ ጉዳይ ላይ ለጀናባ ለሆነ ሰው ቁርአን መቅራት የለበትም የሚሉት ሐዲሶች ግን ለአሻሚ ትርጉሞች የተጋለጡ ናቸው አሉ። አንድ ነገር ደግሞ አንድ ሐዲስ ወይንም አንድ ቁርአን በተለያየ ትርጉም ከተተረጎመ በጠለ الاستدلال ለአንድ ነገር ብቻ ብሎ ያንን ነገር ለደሊልነት መጠቀም ይበላሻል ማለት ነው። ለአንድ ነገር ብቻ targetful ሆኖ ለዛ ነገር ብቻ እንደ ደሊልነት ስንጠቀመው ነው በትክክል ነሱ صريح ሊሆን የሚችለው። ከዛ ውጭ ግን ሁለት ሶስት ተእዊሎች ወይንም ተፍሲሮች ካሉት ለዛኛው ሊሆን ይችላል ለዛኛው ሊሆን ይችላል ተብሎ እንደ ደሊልነት ከመጠቀም ይቀራል ነው። ለዚህ ለማንኛውም ቁርአን ጀናባ የሆነ ሰው ቁርአንን ሳይሸከም መቅራት ይችላል፣ ወይንም በሞባይሉ ሊሆን ይችላል ቁርአን ተብሎ ስለማይጠራ መቅራት ይችላል የሚለው የተሻለ አቋም ነው የሚሆነው። መርሐባ። ኻሚሰን አምስተኛ المكث في المسجد መስጂድ ውስጥ መቀመጥ እንደዚሁ ጀናባ ለሆነ ሰው አይፈቀድም። يحرم ክልክል ይሆናል على الجنب ለጀናባ ሰው أن يمكث في المسجد መስጂድ ውስጥ ከመቀመጥ ይከለከላል። لحديث عائشة رضي الله عنها ለእናታችን ዓኢሻ ሐዲስ ብለን قالت አለች جاء رسول الله صلى الله عليه وسلم ረሱል መጡ ووجوه بيوت أصحابه የባልደረቦቻቸው ቤቶች በሮች شارعة في المسجد በራቸውን ወደ መስጂድ አድርገው መዳረሻቸውን ወደ መስጂድ አቅጣጫ አድርገው ተሰርተው ነበረ። فقال አሉ ነብዩ عليه الصلاة والسلام وجهوا هذه البيوت عن المسجد እነኚህ ቤቶቻችሁን በሮቻቸውን ከመስጂድ አዙሩ አሉ። ثم دخل رسول الله صلى الله عليه وسلم ከዛም ረሱል ገቡ ወደ ቤታቸው ወደ መስጂድ ገቡ።
ولم يصنع القوم شيئا ህዝቦቹ እዛ ጋ ቤቶቻቸውን ወደ መስጂዱ አዙረው የሰሩት ሰሓቦች ምንም ነገር ሳይፈጽሙ ወጡ። رجاء أن ينزل فيهم رخصة ማግራራት ይወርድልናል ከአላህ ዘንድ ይመጣልናል ብለው በመጠበቃቸው ምክንያት በመከጀላቸው ምክንያት ምንም ነገር ሳይፈጽሙ ተመልሰው መጡ። فخرج إليهم በእነሱ ላይ ወጡና ነብዩ عليه الصلاة والسلام فقال አሉ وجهوا هذه البيوت عن المسجد እነኚህ ቤቶች ፊቶቻቸውን ከመስጂድ ጀርባ አድርጉ፣ ጀርባን ለመስጂዱ በሩን በዛኛው side አውጡ አሉ። فإني እኔ لا أحل المسجد መስጂድን አላበቃም لحائض የወር አበባ ላለባት ሴት ولا لجنب ጀናባም ለሆነው ሰው መስጂድ እንዲቀመጡ አልፈቅድም አሉ። ይህ እንግዲህ ምንን ያሳያል? መስጂድ ውስጥ መቀመጥ ክልክል እንደሆነን ያሳያል ነው። ሰሓቦች ብዙ ጊዜ ቤቶቻቸውን ወደ መስጂድ አዙረው በር ያወጡ ነበር። ያው ለሁሉም ነገር ለሶላቱም፣ እንደው መስጂድ ለመመላለስ ለዳዕዋውም፣ ለሁሉም ነገር እንዲመቻቸው በሮቻቸውን ወደ መስጂድ አዙረው ነበር የሰሩት ማለት ነው። ለዚህ ያው ወደ መጨረሻ አካባቢ ላይ ሁሉም በሮቻቸውን አዙረው ሰሩ የአቡበክር በር ሲቀር። وعن أم سلمة رضي الله عنها قالت دخل رسول الله صلى الله عليه وسلم ረሱል ገቡ صرحة هذا المسجد የዚህን መስጂድ እያሉ እዛው ሆነው ነው እንትን የሚሉት የሚያመላክቱት የዚህን መስጂድ በረንዳ ላይ ገቡ ነብዩ عليه الصلاة والسلام አንድ ቀን አሉ። فنادى بأعلى صوته ከፍ ባለ ድምጻቸው ጥሪ ያደረጉ ምን ብለው? إن المسجد መስጂድ እኮ لا يحل لحائض የወር አበባ ላለባት ሴት አይፈቀድም፣ ولا لجنب እንዲሁም ከሚስቱ ጋር ግንኙነት ላደረገና ላልታጠበው ጀናባ ለሆነውም ሰው አይፈቀድም አሉ። رواه ابن ماجه والطبراني والحديثان እነኚህ ሁለቱ ሐዲሶች يدلان ያመላክታሉ على عدم حل اللبث في المسجد መስጂድ ውስጥ መቀመጥ መዘውተር እንደማይፈቀድ ያመላክታሉ። والمكث فيه للحائض እንዲሁም ሐይደኛ ለሆነች ሴት የወር አበባ ላለባትም ሴት መስጂድ ውስጥ መቀመጥ መዘውተር እንደማይፈቀድ ያሳያል። والجنب ጀናባ የሆነው لكن يرخص لهما والجنب ከዛው ጋር የተያዘ ለጀናባም ሰው አይፈቀድም ነው። لكن ነገር ግን يرخص لهما في اجتيازه ለማለፍ ግን አይከለከሉም ይገራላቸዋል አሉ። لقول الله تعالى ለምን ቢባል አላህ እንዲህ ብሏል፣ يا أيها الذين آمنوا እናንተ ያመናችሁ ሰዎች ሆይ لا تقربوا الصلاة ሰላትን አትቅረቡ وأنتم سكارى እናንተ ሰክራችሁ ሰላትን አትቅረቡ حتى تعلموا እስክታውቁ ድረስ ما تقولون የምትናገሩትን በደንብ understand እስከምታደርጉ ድረስ ሰላትን አትቅረቡ። ولا جنبا ጀናባም ሆናችሁ إلا عابري سبيل መንገደኛ አላፊ የሆናችሁ እንደው ሲቀር መስጂድ ውስጥ ለመቀመጥ ከሆነ እንዲሁ አትቅረቡ ነው። حتى تغتسلوا እስክትታጠቡ ድረስ። ይህ እንግዲህ وأنتم سكارى የሚለው መጀመሪያ አካባቢ የወረደ አንቀጽ ስለሆነ ነው። ከዛ በኋላ ሙሉ ለሙሉ ከናካቴው ኸምርን إنما الخمر والميسر والأنصاب والأزلام رجس من عمل الشيطان فاجتنبوه ብሎ ትእዛዛዊ መልኩ በዚህ መልኩ ወርዶ እንዲርቁት በፍጹም ሐራም እንዲሆን ተደርጓል። ይሄ አንቀጽ ከዛ በፊት የወረደ ስለሆነ ነው ሰክራችሁ አትቅረቡ የተባለው። ከሶላት ውጭ መጠጣት ይፈቀድ ስለነበር በሰዓቱ ማለት ነው። ዋናው የኛ ሻሂዳችን ولا جنبا የሚለው ነው። ጀናባም ሆናችሁ إلا عابري سبيل አላፊ መንገደኛ የሆናችሁ እንደው ሲቀር መስጂድ ውስጥ አትግቡ حتى تغتسلوا እስክትታጠቡ ድረስ ይላል። وعن جابر رضي الله عنه قال كان أحدنا አንዳችን ነበረ يمر في المسجد በመስጂድ ግቢ ውስጥ ያልፍ ነበረ جنبا ጀናብተኛ ሆኖ ነገር ግን مجتازا አላፊ ሲሆን ይላል። ለመቀመጥ ሳይሆን ለማለፍ ችግር የለውም ያልፍ ነበረ ነው። رواه ابن أبي شيبة وسعيد بن منصور في سننه وعن زيد بن أسلم قال كان أصحاب رسول الله صلى الله عليه وسلم የረሱል ባልደረቦች ነበሩ يمشون في المسجد በመስጂድ ይሄዱ ነበረ وهم جنب እነሱ ጀናባ ሆነው። رواه ابن المنذر وعن يزيد بن أبي حبيب أن رجالا من الأنصار ከአንሳር ብዙ ሰዎች ወንዶች كانت أبوابهم በሮቻቸው ነበሩ إلى المسجد ወደ መስጂድ فكانت تصيبهم جنابة ጀናባ ያጋጥማቸው ነበረ። فلا يجدون الماء ውሃን አያገኙም ነበረ። ولا طريق إليه إلا من المسجد በመስጂድ በር እንጂ በመስጂድ ውስጥ እንጂ ደግሞ መንገድ አልነበረም። فأنزل الله تعالى አላህ ይህን ሲቸገሩ ሲያይ ይህን የቁርአን አንቀጽ አወረደ። يا أيها الذين آمنوا لا تقربوا الصلاة وأنتم سكارى حتى تعلموا ما تقولون ولا جنبا إلا عابري سبيل حتى تغتسلوا የሚለውን የቁርአን አንቀጽ አወረደ። رواه ابن جرير ኢብኑ ጀሪር ዘግበውታል ነው። መርሐባ። قال الشوكاني عقب هذا ይህንን ለጠቅ አድርገው ምን አሉ ኢማሙ ሸውካኒ? وهذا ይሄ من الدلالات على المطلوب بمحل ይሄ እንግዲህ ደሊልን በቦታው መጠቀምን አስፈላጊ መሆኑን ያሳያል ነው። لا يبقى بعده ريب ከዚህ በኋላ ምንም ጥርጣሬ አይመጣም። وعن عائشة ማለት በቦታው ነው ይሄን የተጠቀምነው ማለታቸው ነው የቁርአን አንቀጹን። وعن عائشة رضي الله عنها ከሜቲ ዓኢሻ ተይዞ قالت አሉ قال لي ለኔ አሉኝ رسول الله صلى الله عليه وسلم የአላህ መልእክተኛ ለኔ አሉኝ ناوليني الخمرة من المسجد ከመስጂድ ኸምራን አቀብኝ አሉኝ። فقلت إني حائض ኸምራ ማለት ከፊት ለፊት ላይ ለግንባራቸው ስጁድ ማድረጊያ የምታገለግል ትንሽዬ እንትን ነች፣ ቁራጭ ነገር ነች። ትንሽዬ ለስጁድ ብቻ የምታገለግል ምንጣፍ ነገር ነች። እቺ ኸምራዋ አደግ ስትል ምን ትባላለች? ሰፋ ሲል ማለት ነው። ለሙሉ መስገጃነት ስንጠቀመው ሐሲር ወይንም ሰሌን ይሉታል። እሷን አቀብኝ አሉኝ። فقلت إني حائض እኔ እኮ ሐይደኛ ነኝ አልኳቸው አሉ። فقال إن حيضتك ليست في يدك ያንቺ ሐይድ እኮ በእጅሽ ላይ አይደለችም አሉኝ። رواه الجماعة إلا البخاري ቡኻሪ ሲቀሩ ጀማዓዎቹ ዘግበውታል። وعن ميمونة رضي الله عنها قالت كان رسول الله صلى الله عليه وسلم ረሱል ነበሩ يدخل على إحدانا ባንዳችን ላይ ይገባሉ። وهي حائض እሷ ሐይደኛ ሆና فيضع رأسه ራሳቸውን ያኖራሉ في حجرها በጭኗ ላይ ማለት ነው። فيقرأ ያነባሉ القرآن ቁርአንን ያነባሉ። وهي حائض እሷ ሐይደኛ ሆና ቁርአንን ያነቡ ነበረ። ثم تقوم إحدانا ከዛም አንዳችን ትቆማለች بخمرته ኹምራቸውን ይዛ ማለት ነው። ይቺ መስገጃቸውን ግንባራቸው ለግንባራቸው ብቻ የምትሆን ምንጣፍ ነች ብያለሁ። እሷን ይዛ فتضعها ታኖራታለች في المسجد መስጂድ ውስጥ ታኖራታለች። وهي حائض እሷ ሐይደኛ ሆና ታስቀምጥ ነበረ። رواه أحمد والنسائي وله شواهد ለሱ ደግሞ ሌሎች አጠናካሪ ሐዲሶች አሉት። በዚህ መልኩ ተቀምጧል ነው። فلله الحمد።